ይሄ ቢዝነስ ወይንም ደግሞ አሁን ያላችሁበት ቢዝነስ የማንም የማንም ሳይሆን የኔ ነው የሚል mindset ሊኖረን ይገባል። It's all about me ነው ማለት መቻል ያለብን። ቢዝነሱ የኔ ነው፣ እኔ ነኝ የምሰራው። ቢዝነሱ የ upline አይደለም፣ ቢዝነሱ የ downline አይደለም፣ ቢዝነሱ የ company ው አይደለም፣ ቢዝነሱ የማንም አይደለም። በዚህ ቢዝነስ ላይ የማይሰነጠቀው አለት ሁልጊዜም በትኩረት የሚሰራው እኔ ነኝ ብለን ኃላፊነት መውሰድ መቻል አለብን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ኪዳነ ማርያም ከፍ ያለው እባላለሁኝ። ከኔ ጋር ቆንጆ የሆነ የስልጠና ቆይታ ይኖረናል ማለት ነው። So ከኔ ጋር የሚኖረን የስልጠና ርዕስ how to be a successful network marketer ይሆናል ማለት ነው። እንዴት ስኬታማ የሆነ network marketer መሆን እንችላለን የሚለውን እንወስዳለን ማለት ነው። So ሶስት መሰረታዊ ነገሮችንም ደግሞ በውስጡ እናያለን ማለት ነው። ከዛ በፊት ግን እንደ tip መያዝ ያለብን ነገር ምንድን ነው? ስኬታማ የሆነ network marketer መሆን እፈልጋለሁ የምንል ከሆነ ሁለት ነገሮች ላይ በደንብ ትኩረት ልናደርግ ይገባናል ማለት ነው። የመጀመሪያውና ትልቁ ምንድን ነው? Hungry መሆን ነው። ሁለተኛው ደግሞ coachable መሆን ነው። Hungry የምንሆን ከሆነ ወይንም ደግሞ ረሃብተኛ የምንሆን ከሆነ በ network marketing business ብቻ ሳይሆን በየትኛውም ቢዝነስ ላይ ስኬታማ መሆን እንችላለን። ሰው የሚያሳካው ወይንም ደግሞ ሰው የሚሰራው የተራበውን ያክል ነው ይባላል እና የረሃባችንን ያክልም ነው ውጤት እያገኘን ያለ ነው አሁንም currently ማለት ነው። ስለዚህ የመጀመሪያውና ትልቁ ነገር ምን ያክል ረሃብተኛ ናችሁ? ምን ያክል ረሃብ በውስጣችሁ አለ? እስኪ ይህን ጥያቄ ልጠይቃችሁ፣ ለራሳችሁ መልሱት። ምን ያክል ተርቤያለሁ? ምን ያክል የምፈልገውን ነገር ለማሳካትስ ደግሞ ውስጤ ረሃብ አለ? ቶኒ ሮቢንስም ይላል ብዙ ጊዜ በስልጠናዎቹ ላይ፣ ለሰው ልጅ የትኛውንም ነገር ልታደርግለት ትችላለህ፣ ለሰው ልጅ የትኛውንም ነገር ልትሰጠው ትችላለህ ከአንድ ነገር በስተቀር ይላል። ምንም ነገር ብታደርግለትም አንድ ነገር ብቻ ልትሰጠው አትችልም ይላል። እሱም ራሱን ለመቀየር ወይንም ደግሞ ስኬታማ ሊያደርገው የሚችልን ረሃብ ለማንም ሰው ልትሰጠው አትችልም ይላል። ስለዚህ ውስጣችሁ ያለው ረሃብ የራሳችሁ ወይንም ደግሞ የግላችሁ እንጂ የጋራ አይደለም። ምናልባት ቢዝነሱን ስንሰራ team ሊኖረን ይችላል፣ support የሚያደርግ upline ም ሊኖር ይችላል፣ ወይንም ደግሞ support የሚያደርግ system ሊኖር ይችላል። ነገር ግን ረሃብ የቡድን ሳይሆን ረሃብ የግል ነው። ስለዚህ ምን ያክል ረሃብተኛ ናችሁ? ምን ያክል ያ የምትፈልጉትን ውጤት ለማምጣት ውስጣችሁ እየተንገበገበ እየተንቀለቀለ ያለ ረሃብ አለ፣ እሱ matter ያደርጋል። የመጀመሪያውና ትልቁ መያዝ ያለብን tip ምንድን ነው? ረሃብተኛ መሆን መቻል አለብን። በ network marketing business ላይ ስኬታማ መሆን እፈልጋለሁ ካለ። ሁለተኛው ምንድን ነው? Coachable መሆን መቻል አለብን። ተማሪ መሆን መቻል አለብን። ተማሪ ካልሆንን ወይንም ደግሞ coachable ካልሆንን ወይንም ደግሞ በቢዝነሳችን ላይ upline ኦቻችንን ወይንም ደግሞ በውጤት የሚቀድሙንን ሰዎች የማናዳምጥ ከሆነ ስኬታማ መሆን አንችልም። ምክንያቱም ዓይን ከማየት አይጠግብም፣ ጆሮም ደግሞ ከመስማት አይሞላም ይባላል ብዙ ጊዜ አባቶች ሲሉና፣ ስለዚህ ይሄ coachable የሆነ ሰው ማለት ምን ማለት ነው? በጣም ብዙ የሚያዳምጥ፣ ያዳመጠውን ነገር ደግሞ የሚተገብር ነው። ስለዚህ ይሄ more ከማውራትም ከምንም በላይ ይሄ coachable ሆነን በደንብ የምናዳምጥ ከሆነ፣ ውጤት ያላቸውን ሰዎች upline ኦቻችንን በደንብ እያዳመጥን የሚሉንን ነገር አዳምጠን ደግሞ እየተገበርን የምንሄድ coachable ከሆንን በ network marketing business ስኬታማ እንሆናለን ማለት ነው። ስለዚህ ሁለቱ tip ኦች ናቸው። የመጀመሪያው ረሃብተኛ መሆን፣ ሁለተኛው ደግሞ coachable መሆን። አንድ ሰው ምንም ምንም አያስፈልገውም፣ በ network marketing business ላይ ረሃብተኛ ከሆነና coachable ከሆነ ትልቁን business build ማድረግ ይችላል ማለት ነው። አሁን ወደ ዋናው ፍሬ ሀሳብ ደግሞ ስመለስ ከዚህ ከ tip ኡ በተጨማሪ በ network marketing business ላይ ትልቅ የሆነ organization መገንባት እፈልጋለሁ፣ የምርም ስኬታማ መሆን እፈልጋለሁ የሚል IBO ካለ እነዚህን ሶስት መሰረታዊ የሆኑ ነገሮች በደንብ ሊያውቅ፣ ሊገነዘብና ሊሰራባቸው ይገባል ማለት ነው። የመጀመሪያው mindset ነው። ሁለተኛው skill ነው። ሶስተኛው ደግሞ ስትራቴጂ ነው ማለት ነው። ስለዚህ ሶስቱም በየተራ እናያቸዋለን። የመጀመሪያው mindset ነው። በ networking business ብቻ ሳይሆን በየትኛውም ቢዝነስ ላይ ስኬታማ ለመሆናችንም ላለመሆናችንም ትልቁንና የመጀመሪያውን ሚና የሚጫወተው ምንድነው? Mindset ነው፣ ወይንም ደግሞ አስተሳሰባችን፣ attitude ኣችን ነው። ስለዚህ ምን አይነት mindset ነው ያለን? የምርም የስኬታማ ሰዎችን mindset ገንብቻለሁኝ ወይ? እሱም በደንብ check ማድረግ ያስፈልጋል። ምክንያቱም የሰው ልጅ ትልቁ ገደቡ ለራሱ የሚያስቀምጠው ገደብ ነው አእምሮ ላይ። የሰው ልጅ ትልቁ መሰናክሉ ለራሱ የሚያስቀምጠው መሰናክል ነው፣ አሁንም አእምሮ ላይ። ስለዚህ አእምሯችን ላይ ያ ያሰርነውን ነገር ወይንም ደግሞ አእምሯችን ላይ ያጠርነውን አጥር ማፍረስ ስንጀምር ነው የህይወታችን ድንበር የሚሰፋው፣ ስኬታማ መሆን የምንጀምረው፣ ብዙ ነገሮችን ማየት፣ ብዙ ነገሮችን ማሳካት የምንጀምረው። ስለዚህ እዚህ ጋር ነው limitation ኑ ያለው። ስለዚህ እዚህ ጋር ያለውን ነገር ነው የመጀመሪያውና ትልቁ መቀየር መቻል ያለብን። ስለዚህ mindset the most vital ነገር ስለሆነ በየትኛውም ቢዝነስ፣ specially ደግሞ በ network marketing ላይ mindset ኣችን መስተካከል መቻል አለበት። ገቢያችንም የ mindset ኣችንን ያክል ወይንም ደግሞ የ attitude ኣችንን ያክል ነው። የ10,000 ብር mindset ያለው ሰው 10,000 ብር ነው የሚያገኘው። የ100,000 ብር ያለው 100,000 ነው። የሚሊየን ያለው ሚሊየን ነው make የሚያደርገው። ስለዚህ ምን አይነት mindset ነው ያለኝ እሱን check ማድረግ ያስፈልጋል። Mindset ላይ ግን በደንብ መረዳት ያሉብንን ዋና ዋና ነገሮች ከኔ ጋር እናያለን ማለት ነው። Mindset ላይ ሰባት ነገሮችን እንመለከታለን። የመጀመሪያውና ትልቁ ምንድን ነው? በ network marketing business ላይ መያዝ ያለብን mindset ማለት ነው። የመጀመሪያው it's all about you፣ ሁሉም ነገር ያለው እናንተ ጋር ነው። ይሄ ቢዝነስ ወይንም ደግሞ አሁን ያላችሁበት ቢዝነስ የማንም የማንም ሳይሆን የኔ ነው የሚል mindset ሊኖረን ይገባል። It's all about me ነው ማለት መቻል ያለብን። ቢዝነሱ የኔ ነው፣ እኔ ነኝ የምሰራው። ቢዝነሱ የ upline አይደለም፣ ቢዝነሱ የ downline አይደለም፣ ቢዝነሱ የ company ው አይደለም፣ ቢዝነሱ የማንም አይደለም። በዚህ ቢዝነስ ላይ የማይሰነጠቀው አለት ሁልጊዜም በትኩረት የሚሰራው እኔ ነኝ ብለን ኃላፊነት መውሰድ መቻል አለብን። ቢዝነሱ የኔ ነው ብለን decide ያደረግን ጊዜ፣ ቢዝነሱ የኔ ነው ብለን በደንብ በትኩረት መስራት የጀመርን ጊዜ ነው ስኬታማ የምንሆነው። ስለዚህ ይሄ ቢዝነስ የማንም ሳይሆን የኔ ነው ብለን በደንብ መስራት ያስፈልገናል። ስለዚህ ለእኔ ቢዝነስ አሳቢው ማነው? እኔ ራሴ ነኝ። I'm the thinker ማለት መቻል አለብን። ለቢዝነሴ አሳቢው እኔ ነኝ፣ ሰሪው እኔ ነኝ። ለቢዝነሴ platform የምቀርጸው እኔ ነኝ። ቢዝነሴን የማሳድገው እኔ ነኝ። ስለዚህ የእኔ ቢዝነስ እስከሆነ ድረስ በደንብ በትኩረት መስራት መቻል አለብኝ በሚል በእኔነት ስሜት ስራችንን በደንብ ወደነው ልንሰራ ይገባል ማለት ነው። የመጀመሪያውና ትልቁ መያዝ ያለብን mindset ምንድን ነው? It's all about me, it's me versus me። ቢዝነሱ የኔ ነው፣ ውድድሬ ከኔ ጋር ነው፣ በደንብ አድርጌ መስራት መቻል አለብኝ ብለን ኃላፊነት መቀበል ስንጀምር እናድጋለን ማለት ነው። ምክንያቱም ሰው በተቀበለውና በተሸከመው ኃላፊነት ልክ ነው የሚያድገው። በተሸከምነው ሸክም ልክ ነው የምናድገው። ቀላል example ብንወስድ 10 ኪሎ ግራም የሚመዝን ክብደት የሚያነሳ ስፖርተኛና 50 ኪሎ ግራም የሚመዝን ክብደት የሚያነሳ ስፖርተኛ እኩል የሆነ ጡንቻ አይኖራቸውም። ሁለቱም በተሸከሙት ልክ ነው ጡንቻቸው የሚያድገው። ስለዚህ እናንተም በተሸከማችሁትና በተቀበላችሁት ኃላፊነት ልክ ስለሆነ የምታድጉት it's all about me የሚል mentality ሊኖረን ይገባል። ቢዝነሱ የኔ ነው፣ የኔ ኃላፊነት ነው፣ በደንብ ማሳደግ መቻል አለብኝ የሚል mentality ሊኖረን ይገባል ማለት ነው። ሁለተኛው ደግሞ ምንድን ነው? Letting go of employee mentality ነው። ይሄ የቅጥር mentality ን በደንብ ማስወገድ መቻል አለብን። የምርም ማሳካት አለብኝ የምንል ከሆነ በዚህ ቢዝነስ ላይ employee mentality ን ልናስወግድ ይገባል። Employee mentality ማለት ምን ማለት ነው? አሁን አንድ ተቀጥሮ የሚሰራን ሰው ካየን ጠዋት 2 ሰዓት ተኩል ይገባል፣ then 11 ሰዓት ተኩል ይወጣል። ስራውን ሲሰራ ስራውን የሚሰራው ለመስራት ነው። በስራው ትንሽም ሰራ ብዙም ሰራ የሚያገኘውን ደሞዝ ያውቀዋል። ስለዚህ ሲሰራ ከልቡ ሊሰራ አይችልም። ይከፈለኛል ብሎ ባመነበት ብር ልክ ነው ሊሰራ የሚችለው። ያ ሰው ከልቡ አይሰራም። ከዛ በተጨማሪ ደግሞ ገንዘብ ማግኘትን የሚያስበው ያ ሰው ወር ጠብቆ ነው እንጂ ከዛ በፊት ማግኘትን አስቦ ሊሰራ አይችልም። ስለዚህ በዚህ ቢዝነስ ላይ እንዴት ነው ማሰብ መቻል ያለብን? Think like business owner, think like an entrepreneur። እንደ entrepreneur እና እንደ business owner ነው ማሰብ መቻል ያለብን። ምክንያቱም እየገነባን ያለነው ትልቅ ቢዝነስ እስከሆነ ድረስ እየገነባን ያለነው ትልቅ business empire፣ የብዙዎቻችን team name business empire የሚል አለው እና ትልቅ የ business empire የሚገነባ ሰው ደግሞ አስተሳሰቡ እንዴት ነው መሆን መቻል ያለበት? እንደ entrepreneur ነው። አስተሳሰቡ መሆን መቻል ያለበት እንዴት ነው? እንደ entrepreneur ነው። Entrepreneur ደግሞ እንዴት ነው የሚያስበው? At any circumstance፣ በየትኛውም አይነት ሁኔታ ውስጥ ስራውን እሰራዋለሁ የሚል mentality አለው። እየደበረኝ ስራውን እሰራዋለሁ፣ እያመመኝ ስራውን እሰራዋለሁ፣ እየጨነቀኝ የሚሆን በምንም አይነት circumstance፣ በምንም አይነት situation ውስጥ ብሆን ስራውን ሰርቼ አሳካለሁ የሚል mentality አለው entrepreneur ወይንም ደግሞ business owner። ስለዚህ ይሄ ከተቀጣሪ mindset መውጣት መቻል አለብን። አንዳንድ IBO ጠዋት office ኡ ይገባል፣ ምንም ስራ አይሰራም፣ ማታ ወደ ቤቱ ይሄዳል። ይሄ mentality አያስፈልግም። ጠዋት ቢሮዬ ከገባው ማታ ቤቴ እስክገባ ድረስ መስራት ያሉብኝ activity ዎች ሊኖሩ ይገባሉ። እነዛን ስራዎች ስሰራ ደግሞ ትኩረት የመሆን መቻል ያለበት ውጤት የሚያመጣ፣ productivity ውን የ team ኤን የሚጨምር ወይንም ደግሞ income producing activity ላይ ነው መሆን መቻል ያለበት። ስለዚህ ይህንን ደግሞ የሚያደርጉት entrepreneur ኦች ወይንም ደግሞ business owner mentality ያላቸው ሰዎች ስለሆኑ ከ employment mentality ወጥተን የ business owner mentality ወይንም ደግሞ mindset መያዝ ያስፈልጋል ማለት ነው። ሶስተኛው በደንብ መያዝ መቻል ያለብን ምንድን ነው? Work contribution ሊኖረን ይገባል። Work contribution ማለት ምን ማለት ነው? የምንሰራው ስራውን ለመስራት ሳይሆን የሆነ ነገር contribute አድርገን ውጤት ለማምጣት ነው። ይሄ ማለት ምን ማለት ነው? ብዙ ሰው ስራውን የሚሰራው መስራት ስላለበት ነው። ወይ upline ስራ ስላለው ወይንም ደግሞ እነዚህን አራቱን basic circle of action ስለሰራህ ነው ስለተባለ ነው የሚሰራው። ስራውን ለመስራት አንስራ። ስራውን ከሰራነው ውጤት ለማምጣት ነው መሆን መቻል ያለበት፣ ወይንም ደግሞ ለማሳካት ነው መስራት መቻል ያለብን። Result oriented መሆን መቻል አለብን። ስለዚህ ስራውን ስንሰራ የሆነ ነገር contribute እያደረግን ነው። በዛ contribution ደግሞ ምን ማምጣት መቻል አለብን? ውጤት ማምጣት መቻል አለብን። ስለዚህ ስራውን ለመስራት አንስራው። Mentality ያችን ስራውን መስራት አለብኝ ሳይሆን ይህን ስራ ሰርቼ ይህንን ውጤት ማምጣት መቻል አለብኝ። ይህን ያክል ሰው invite ካረኩኝ፣ ይህን ያክል ሰው ገለጻ ከሰጠው፣ ይህን ያክል closing ወይ follow up ከሰራው ይሄ ውጤት ሊኖረኝ ይገባል። ስለዚህ result oriented የሆነ mentality ሊኖረን ይገባል። Work contribution ኣችን ለ result ነው መሆን መቻል ያለበት። ስለዚህ ሶስተኛ መያዝ ያለብን ይሄ ነው ማለት ነው። አራተኛው obsessed መሆን መቻል አለብን። Obsession ሊኖረን ይገባል። ታላቅ መሆን እፈልጋለሁ በዚህ ቢዝነስ የምንል ከሆነ፣ ትልቅ ውጤት ማምጣት እፈልጋለሁ የምንል ከሆነ አራተኛውና ትልቁ ሊኖረን የሚገባው ምንድነው? Obsession፣ obsessed መሆን መቻል አለብን። Obsession ማለት ምን ማለት ነው? በአንድ ስራ መለከፍ ማለት ነው። በአንድ ስራ ይሄ በጣም ወደነው obsessed ሆነን ተጣብቀንበት መስራት ማለት ነው። ይሄ intensity ማለት ነው። የጋለ ስሜት ለስራችን ሊኖረን ይገባል። ምን ያክል obsessed ናችሁ? Obsessed የሆነ ሰው ሁሌም ስራው ላይ ነው። Obsessed የሆነ ሰው ሲበላ የሚያስበው ስራውን ነው። ሲጠጣ የሚያስበው ስራውን ነው። ሲሄድ የሚያስበው ስራውን ነው። Even ሲተኛ የሚያስበው ስራውን ነው። ምን ያክል obsessed ናችሁ ለስራችሁ? አብዛኛው ሰው ስራውን እየሰራ ሀሳቡ ሌላ ቦታ ነው። ስራውን ሲሰራ የምርም ተሰጥቶለት focused ሆኖ ሁንት ብሎት ሳይሆን ሌላ ቦታ ነው። ብዙ ጊዜ ያጋጥሟችኋል ብዬ አምናለሁ። ገለጻ እየሰጣችሁ ነው፣ ግን ገለጻውን ስለለመዳችሁት አፋችሁ እያወራ ነው፣ ግን ሀሳባችሁ ሌላ ቦታ ነው። ወይ closing እየሰራችሁ ነው፣ ወይ prospect እያደረጋችሁ ነው፣ ግን you are not obsessed። Obsessed የሆነ ሰው energy ው vibration ኑ ሁላ ያስታውቃል፣ ሞገዱ ሁላ ያስታውቃል ይላሉ ቢሊዮነሮች ብዙ ጊዜ። በስራው obsessed የሆነ ሰው በጣም የሚገርም ትኩረት ያለው ስራ ላይ ሆናችሁ ልክ በሩን ከፍቶ ሲገባ ሁሉም ወደዛ ሰው ይዞራል። ይሄ energy ው ያስታውቃል። ስለዚህ ምን ያክሎቻችሁ በስራችሁ ይሄ ተለክፋችሁ focus ሆናችሁ እየሰራችሁ ነው? እያንዳንዱ ቦታ ላይ ሀሳባችሁ፣ ትኩረታችሁ፣ ሁሉ ነገራችሁ ምን ያክሎቻችሁ ስራ ላይ ነው? እና ስራ ላይ ከሆነ እያንዳንዱ ነገራችሁ obsessed ከሆናችሁ ስራችሁ ላይ ሁልጊዜም እናንተን የሚያገናኛችሁ እናንተን የሚመለከታችሁ የእናንተ environment ስራ ብቻ ይሆናል። ምናልባት የሆነ somebody እንትና የሆነ ኮንሰርት አዘጋጀ ሊላችሁ ይችላል። Obsessed የሆነ ሰው ከዛ ኮንሰርት የማተርፍበት ነገር ምንድን ነው? ገንዘብ አለው? በቢዝነስ ላይ ትልቅ impact ይፈጥራል? አይፈጥርም። ስለዚህ የሚፈጥርልኝ ይሄንኛው ነገር እስከሆነ ድረስ እዚህኛው ላይ ነው focus ኤ ይላል። Obsessed ማለት ምን እንደማለት ነው? ስራችሁን ሰዎች ምን እያሉ ሲያሟችሁ ነው? ሃይማኖት አረከው እኮ ምንድን ነው? ምንድን ነው? ትዳር አረከው እኮ ስራህን እስኪሉን ድረስ ምን ያክሎቻችሁ obsessed ሆናችሁ ቢዝነሳችሁ ላይ እየሰራችሁ ነው? እሱ obsession ደግሞ trust me በየትኛውም ቢዝነስ ላይ ይሄ በሚሰራው ስራ ፍቅር የተለከፈና obsessed ሆኖ የሰራ ሰው successful ነው። ዓለማችን ላይ ያሉ አብዛኛዎቹን successful ሰዎች ብታዩ በየትኛውም ኢንዱስትሪ ማለት ነው፣ በቢዝነሱም በሉት፣ በእግር ኳሱም በሉት፣ በፊልሙም፣ በሙዚቃውም፣ በሚዲያውም ተጽዕኖ የፈጠሩ ሰዎች በሙሉ ባሉበት የስራ ዘርፍ ላይ obsessed ስለሆኑ ነው። ስለዚህ አራተኛው obsession ነው ማለት ነው። አምስተኛው hard work ያስፈልገናል። Hard work እዚህ ጋር በጣም መወዳት quote አለች። "The pain of regret is harder than the pain of hard work" ይላል። ይሄ ትልቁ ጸጸታችን፣ ይሄ ትልቁ ይሄ ስቃይ የሚባለው ነገር regret ነው፣ ጸጸት ነው ትልቁ ስቃይ እንጂ ጠንክሮ መስራት pain ሆኖ አያውቅም። ብዙ ሰው ደግሞ የሚሸወደው ምንድነው? ጠንክሮ አይሰራም። Smart work የተሻለ ነው ብሎ ያስባል። የ smart work ን ትርጉም ካለመረዳት የተነሳ ማለት ነው።
Hard work ን የመጀመሪያውና ትልቁ ነገር በደንብ ማወቅ ያስፈልጋል። ብዙ ሰው hard work ላይ misunderstand የሚያደርገው ነገር አለ። Hard working successful የሚያደርግ ቢሆን ኖሮ አህያ ስኬታማ ትሆን ነበረ ይላል። የመጀመሪያውና ትልቁ ስህተት የተፈጠረው ምንድን ነው? Which is አህያ ታስባለች ብሎ ማመኑና አህያ ሚሊዮነር መሆን ትችላለች የሚል mindset መያዙ ነው። የመጀመሪያው ከእሷ ጋር compare ማድረግ መቻል የለብንም ራሳችንን ሰው ስለሆንን ማለት ነው። So hard work ሲባል ምንም አይነት ግንኙነት ከእሷም ጋር የለውም። Hard work ማለት ምን ማለት ነው? ስራውን የምርም ወደነው ተሰተንለት ግጥም አድርገን እንደሚያሳካ ሰው result oriented ሆኖ መስራት ማለት ነው። Hard work ማለት ስራውን ለመስራት መስራት ሳይሆን hard work ማለት በዛ ስራ ትልቅ ውጤት እንደምናመጣ አምነን result ኡን እያሰብንና result ኡ እንደሚመጣ እርግጠኛ በሆነ ስሜት ውስጥ ሆኖ ያንን ስራ መስራት ማለት ነው። ጠንክሮ መስራት ማለት። ጠንክረን የምንሰራበትን የስራ ዘርፍ መለየት ደግሞ ምን ይባላል? Smart work ይባላል። ጠንክረን የምንሰራው ምንም ውጤት የማያመጣ ስራ ላይ ከሆነ እሱ ምን hard work ም አይደለም፣ smart work ም አይደለም። Smart work ማለት ምን ማለት ነው? ሁለት ነገር ነው። የመጀመሪያውና ትልቁ ነገር ምንድን ነው? ጠንክሬ ብሰራበት በዚህ ዘርፍ ላይ የምርም ትልቅ ውጤት አመጣበታለሁ ወይ? ለዚህ ደግሞ network marketing business በጣም ብዙ ሚሊዮን ሰዎችን ሚሊዮነር ያደረገ ኢንዱስትሪ ነው። ስለዚህ ጠንክረን ብንሰራ የምርም ትልቅ ውጤት ያመጣል። አዎ፣ this is called smart work። ሁለተኛው ደግሞ smart work ማለት ምን ማለት ነው? አንድ ሰው 10 ሰዓት ሰርቶ 100,000 ብር እያገኘ ከሆነ smart work ማለት ምን ማለት ነው? 20 ሰዓት ብሰራ 200 ሺህ ብር ማግኘት እችላለሁ ማለት ነው ብሎ፣ ተጨማሪ 10 ሰዓት ብሰራ 200 ሺህ ብር ማግኘት እችላለሁ ብሎ 20 ሰዓት የሚሰራ ሰው ነው። በ10 ሰዓት 100 ሺህ ብር ካገኘው 20 ሰዓት ብሰራ 200 ሺህ አገኛለሁ ማለት ነው። Okay, let's do it ብሎ የሚሰራው ሰው he's smart worker, he's hard worker። እና አንዳንዴ ደግሞ በሁለት ጥሩ ነገሮች መካከል ሰዎች ሲያስመርጡን መምረጥ መቻል የለብንም። ለምሳሌ ዲሲፕሊን ነው የሚያስፈልገው motivation ይላል ብዙ ሰው ያምታታቸዋል። አይ ዲሲፕሊን ነው የሚያስፈልገው ይላል የተወሰነው፣ አንዳንዱ ደግሞ motivation ነው የሚያስፈልገው ይላል። Why not both እንበል፣ ሁለቱም ያስፈልጋል። Disciplined ም ነኝ motivated ም ነኝ። Disciplined motivated የሆንኩኝ networker ነኝ የሚል mentality ሊኖረን ይገባል። ስለዚህ ልክ እንደዚሁ hard working ከ smart working ጋር ሲመጣ why not both፣ hard work ም smart work ም ሁለቱንም አንድ ላይ ማስቀጠል መቻል አለብኝ የሚል mindset ሊኖረን ይገባል ማለት ነው። እና ትክክለኛው ቦታ ላይ ከሆንን፣ ትክክለኛው ዘርፍ ላይ፣ ትክክለኛው ኢንዱስትሪ ላይ ከሆንን፣ hardly በደንብ የምንሰራ ከሆነ ትልቁን ውጤት እናመጣለን ማለት ነው። ስድስተኛው ምንድነው? Confidence ነው። Confidence ማለት ምን ማለት ነው? በምንሰራው ስራ ላይ እምነት ሊኖረን ይገባል። የእርግጠኝነት ስሜት ሊኖረን ይገባል። ይሄ የምናድርገው ነው መስራት መቻል ያለብን። የምርም ያንን ውጤት እንደምናመጣ ውጤቱን ያመጣውን ሰው የሆነ ነው ስራውን ስንሰራ መስራት መቻል ያለብን። ብዙ ሰው ውጤቱ እንደሚመጣም እርግጠኛ አይደለም። ውጤቱ እንደሚመጣም እያወቀ ባለማወቅ ውስጥ ነው የሚሰራው። ይሄ self confidence የሚባል ነገር የለውም። የምርም በዚህ ኢንዱስትሪ ላይ እንደሚያሳካ ውስጡ ላይ መተማመን የለውም። ስለዚህ ትልቁ መያዝ ያለብን ስድስተኛው mindset ወይም mentality ምንድን ነው? Confidence ሊኖረን ይገባል። በራስ መተማመን ሊኖረን ይገባል። በዚህ ቢዝነስ ላይ፣ በዚህ ኢንዱስትሪ ላይ ማሳካት እንደምንችል ማለት ነው። ሰባተኛውና የመጨረሻው መያዝ ያለብን mindset ምንድን ነው? Unstoppable። Unstoppable የሚል mentality ሊኖረን ይገባል። ማንም አያቆመኝም። የምፈልገውን ነገር ከማሳካት፣ የምፈልገውን ውጤት በዚህ ኢንዱስትሪ ላይ ከማምጣት ማንም አያቆመኝም። እኔን ላቁም ቢል ሊያቆመኝ የሚችለው ራሴ ነኝ። ራሴንም ደግሞ ራሴን ማቆም እንዳልችል መንገር መቻል አለብኝ። ስለዚህ ማንም አያቆመኝም። I am unstoppable የሚል mentality ሊኖረን ይገባል። ማንም አያቆመኝም ስል ምን ማለት ነው? ከጓደኛ የሚመጣ rejection ሊሆን ይችላል። ከቤተሰብ የሚመጣ rejection ሊሆን ይችላል። ከየትኛውም ቦታ ሊመጣ የሚችል rejection ሊሆን ይችላል። ከዛም በተጨማሪ ደግሞ የሚያጋጥሙ ፈተናዎች፣ መሰናክሎች፣ challenge ኦች ሊሆኑ ይችላሉ። ምንም አይነት ነገር እኔን አያቆመኝም። ማንም ሊያቆመኝ አይችልም። በዚህ ቢዝነስ ላይ የምፈልገውን ውጤት እስካመጣ ድረስ በደንብ በትኩረት እሰራለሁ የሚል mentality ወይንም ደግሞ mindset ሊኖረን ይገባል ማለት ነው። So እስካሁን share ያደረግኳችሁ mindset ላይ ያሉትን ነው ማለት ነው። So በመቀጠል ደግሞ skill ሊኖረን ይገባል ማለት ነው። በዚህ ቢዝነስ ላይ if you want to be successful in network marketing business ሁለተኛው መያዝ ያለብን ነገር ምንድነው? Skill ነው ማለት ነው። ክህሎት ሊኖረን ይገባል። ሰው ይሄ የያዘውን ክህሎት ወይንም ደግሞ ያለውን ክህሎት ያክል ነው ስኬታማ የሚሆነው። ለምሳሌ ምንም መኪና ማሽከርከር የማይችል ሰው ወይም መንጃ ፈቃድ የሌለው ሰው እና መኪና ማሽከርከር ለማይችል ሰው ሮልስ ሮይስ መኪና ገዝቼ ብሰጠው፣ የ100 ሚሊዮን ብር ሮልስ ሮይስ መኪና ገዝቼ ብሰጠው value የለውም፣ ክህሎት የለውማ። መኪናው ለምን የ1 ሚሊዮን ብር አይሆንም? ለምን የ100 ሚሊዮን ብር አይሆንም? 100 ሚሊዮን ብር ስለሆነ ለውጥ አይፈጥርም። ክህሎት የለውማ የሚያሽከረክርበት ያንን መኪና ያ ሰውዬ። ስለዚህ ሁልጊዜም በቢዝነሳችሁ ላይ ያላችሁ ውጤት ከ mindset ቀጥሎ የክህሎታችሁን ያክል ነው። ምን ያክል skill development ላይ እየሰራችሁ ነው? የመጀመሪያውና ትልቁ መስራት መቻል ያለብን upline የሆነ platform create እስኪያደርግ መጠበቅ መቻል የለብንም። ወይ company ው የሆነ platform create እስኪያደርግ መጠበቅ መቻል የለብንም። የራሳችንን ክህሎት ራሳችን ማሳደግ መቻል አለብን። እኔ የ online mentor ኦች አሉ፣ በክህሎት ደረጃ ማለት ነው። ኤሪክ ዎሪን በደንብ አድርጌ ነው የኤሪክ ዎሪን ስልጠናዎችን የምወስደው በ network marketing business ኤ ላይ። በ personal development ኡ ላይ ደግሞ ጂም ሮን የሚሰጣቸውን ስልጠናዎች ግጥም አድርጌ ነው የምወስደው። ከሁለቱ አሰልጣኞች ትልቅ የሆኑ ነገሮችን እቀስማለሁ፣ skill ኤን አሳድጋለሁ። ምክንያቱም upline ደስ ባለው ሰዓት ነው skill ሊያስተምራቸው የሚችለው። Company ውም ልክ እንደዛው። ሁልጊዜም በደስታም ውስጥ ሁኑ፣ በደስታም ውስጥ አትሁኑ፣ የራሳችሁን ክህሎት ልታሳድጉ የምትችሉት እናንተ ራሳችሁ ናችሁ። ስለዚህ በደንብ ትኩረት ሰጥታችሁ ክህሎታችሁን በደንብ ማሳደግ አለባችሁ። የክህሎታችሁን ያክል ስለሆነ ገቢያችሁ የሚያድገው ማለት ነው። So እዚህ ጋር ታዲያ ማሳደግ ያለብን ክህሎቶች ምን ምንድን ናቸው የሚለውን እናያለን። የመጀመሪያው finding prospects። አንድን ሰው እንዴት ነው prospect ማድረግ መቻል ያለብኝ? አንድን ሰው ወደዚህ ቢዝነስ እንዴት ነው መመልመል መቻል ያለብኝ የሚለውን ክህሎት በደንብ ልናዳብር ይገባል። ምክንያቱም አንድ ሰው እንዴት prospect ማድረግ መቻል እንዳለብን ካላወቅን አመጣጡን እናበላሸዋለን። The first impression is the last ይባላል። ደግሞ የመጀመሪያ እይታ የመጨረሻ እይታ ነው ይላሉ ፈረንጆች። መጀመሪያ impress የምናደርገው ነገር ነው መጨረሻውን ሊያሳምረው የሚችለው። ስለዚህ መጀመሪያ ላይ ያለው የምንሰራው ስራ ደግሞ ምንድነው? Prospecting ነው። ስለዚህ የ prospecting ክህሎት ሊኖረን ይገባል፣ ማዳበር አለብን። ለ team ኦቻችሁም ደግሞ የ prospecting ን skill በደንብ መስጠት መቻል አለባችሁ ማለት ነው። Market ኡን በደንብ ትልቅ አድርጎ ከመገንባት አንጻር ስለሚያስፈልገን። ሁለተኛው ማሳደግ ያለብን skill ምንድን ነው? የ invitation skill ነው። Inviting እንዴት ነው የምትጋብዙት? እንዴት ነው እየጋበዙ ያሉት? እናንተ እንዴት ነው እየጋበዛችሁ ያላችሁት? ወደዚህ ኢንዱስትሪ፣ ወደዚህ ቢዝነስ ሰዎችን እንዴት ነው እድል እየሰጣችሁ ያላችሁት? የ team leader ኦቻችሁና downline ኦቻችሁስ እንዴት ነው invite እያደረጉ ያሉት? By the way ይህንን ክህሎት ካልሰጠናቸው እነሱ ያበላሹትና then ከዛ በኋላ የምንፈልገው ውጤት አይመጣም ወይ የሚፈልጉት ውጤት አይመጣም። ስለዚህ እንዴት መጋበዝ መቻል እንዳለብን ክህሎት ሊኖረን ይገባል ማለት ነው። ሶስተኛው presenting ነው። እንዴት ነው ገለጻ የምንሰጠው? እንዴት ነው መረጃ የምናቀብለው ለሰዎች? አብዛኛው ሰው በጣም የሚሸወደው እዚህኛው ጋር ነው። ከአራቱ basic circle of action እኔ personally ትልቅ value የምሰጠው presentation ነው። እንዴት ነው present እያደረጋችሁ ያላችሁት? እንዴት ነው leader ኦቻችሁና downline ኦቻችሁ present እያደረጉ ያሉት? ይህንን ክህሎት በደንብ ማስተካከል ያስፈልጋል። እንደ tip ያክል ለምሳሌ ገለጻ የሚሰጠው ሰውዬ እንዴት ነው የለበሰው? Professionalism በደንብ ስለሚያስፈልግ ማለት ነው። እንዴት ነው ለብሶ የመጣው ይሄ ሰውዬ? HP ከሆነ ደግሞ እንዴት ነው የተቀመጡት? IBO guest IBO guest ነው ወይ? Then ደግሞ IBO ዎቹ አጀንዳና እስክሪብቶ ይዘዋል ወይ? Working environment ኡ እንዴት ነው? ቢሮ guest ኦችን የሚጋብዝ ነው ወይ? አንደኛ ጠረኑ፣ ሁለተኛ በደንብ የተስተካከለ ነው ወይ? ጠረጴዛው ጋር የተቀመጡት ነገሮች የሚስብ ሳቢ ነው ወይ? በደንብ check ማድረግ ያስፈልጋል። ምክንያቱም አንድን ስራ መስራታችን አይደለም ቁም ነገሩ፣ ስራውን መስራታችን ሳይሆን ስራውን በተለየ መልኩ መስራታችን ነው ውጤት የሚያመጣልን። ሚሊዮነሮች ሚሊዮን የሆኑት ሚሊዮን የሆኑ ሰዎች የሰሩትን ስራ ስለሰሩ አይደለም። ሚሊዮን የሆኑ ሰዎች የሰሩትን ስራ በተለየ መልኩ መስራታቸው ነው ሚሊዮነር ያደረጋቸው። ስለዚህ if you wanna be successful in this business አንድን ስራ መስራታችን ሳይሆን አንድን ስራ በተለየ መልኩ መስራታችን ውጤታማ ያደርገናል። Prospect ማድረጋችን ሳይሆን prospect አደራረጋችን ነው ውጤታማ የሚያደርገን። ምን አይነት የተለየ ቴክኒክ ተጠቅሜያለሁ? Invite ማድረግ አይደለም። እንዴት ነው invite ያደረኩት? ምን አይነት የተለየ ቴክኒክ ተጠቅሜያለሁ? Presentation ላይ ያለ ነው። እንዴት ነው ገለጻ እየሰጣችሁ ያላችሁት? በደንብ check ማድረግ ማስተዋል ያስፈልጋል። አራተኛው follow up፣ እንዴት ነው ክትትል እያደረጋችሁ ያላችሁት? የ follow up skill አለ ወይ team ኣችሁ ላይ? Skill development አለ ወይ? እንዴት follow እንደሚደረግ ያውቃሉ ወይ? ደውሎ መቼ ነው የምትጀምረው ማለት አይደለም። Follow up ማለት technical የሆነ ነገር ነው፣ ራሱን የቻለ skill ነው።
ስለዚህ ይህንን skill ማዳበር አለባቸው። አምስተኛ የ closing skill፣ እንዴት ነው close እያደረጉ ያሉት? እናንተ እንዴት ነው close እያደረጋችሁ ያላችሁ? Team leader ኦቻችሁ እንዴት ነው close እያደረጉ ያሉት? ስለዚህ የ closing skill ያስፈልገናል ማለት ነው። ስድስተኛ የሽያጭ ወይም የ sales skill። የሽያጭ skill አላቸው ወይ team leader ኦቻችሁ? ሽያጭን በደንብ understand አድርገውታል ወይ? ቢዝነሱስ ምን እንደሆነ ተረድተውታል ወይ? የሽያጭ skill ያልገባውና ቢዝነሱ መሸጥ መሆኑን ወይንም ደግሞ የሽያጭ ስራ መሆኑን understand ያላደረገ downline እና leader ኦች ከሆነ ያሏችሁ ሽያጭ አይኖርም፣ ውጤት አይኖርም፣ የምትፈልጉት ግብ አይሳካም። ስለዚህ በስድስተኛ ደረጃ የሽያጭ skill ያስፈልጋል። ሰባተኛ getting people started። Getting started እንዴት ነው የሚሰጠው? አንድ ሰው ከተመዘገበ በኋላ customer ሊሆን ይችላል፣ at the same time ደግሞ IBO ሊሆን ይችላል። ለሁለቱ እንዴት ነው getting started የሚሰጠው? ብዙ ጊዜ ቅልቅል እየተደረገ getting started እየተሰጠ ነው የምንፈልገውን ውጤት የማናመጣው። ስለዚህ ለ customer እንዴት ነው getting started የሚሰጠው? ለ IBO ስ እንዴት ነው getting started የሚሰጠው? ይህንን በደንብ ማወቅ መቻል አለብን። እንደገና ደግሞ አዲስ join ያደረገ ሰው getting started ላይ ያለው ነገር ነው ከ70 እስከ 80% በዚህ ቢዝነስ ላይ ስኬታማ እንዲሆንም እንዳይሆንም የሚያደርገው ይላል ኤሪክ ዎሪ። Getting started ስትሰጡ አሰጣጣችሁ ነው አንድ ሰው ወዲያው እንደተመዘገበ ስኬታማ እንዲሆንም እንዳይሆንም የሚያደርገው የሰጣችሁት getting started ነው ይላል። More ከ70 እስከ 80% ሚና የሚጫወተው። ስለዚህ እንዴት ነው getting started እየሰጣችሁ ያላችሁት? የምርም በ getting started kit ኣችሁ ላይ ባለው መሰረት ነው ያንን ሰው getting started እየሰጣችሁ ያላችሁት? የምርም ስልጠናውን ጓጉቶ እንዲሰለጥን፣ ቢዝነሱን ጓጉቶ እንዲሰራ የሚያደርግ getting started ነው ወይ እየሰጣችሁ ያላችሁት? ይሄ በጣም matter ያደርጋል። ስምንተኛው promoting event ነው። ስምንተኛው በዚህ ቢዝነስ ላይ ማዳበር ያለብን ክህሎት ወይንም ደግሞ skill ምንድነው? Promoting event። Event እንዴት ነው እየሸጥን ያለ ነው? ኤሪክ ይላል ብዙ ጊዜ ከስምንቱ skill ኦች ሰባቱን ባታውቁና በስምንተኛው በደንብ የተካናችሁ ብትሆኑ በ network marketing business you'll be successful ይላል። እሱ ምንድነው? Promoting event። Event እንዴት ነው promote እያደረጋችሁ ያላችሁት? Event እንዴት ነው እየሸጣችሁ ያላችሁት organization ኣችሁ ላይ? Event ሲባል ከ one to one ጀምሮ ABC፣ HP፣ grand event ኦች፣ team time፣ የ company anniversary፣ እያንዳንዱ event የሚሸጥ event ነው። ስለዚህ promoting event skill ን በደንብ ማዳበር አለብን ማለት ነው። ስለዚህ እንደ assignment የምሰጣችሁ ምንድን ነው፣ ስራዬ ብላችሁ እያንዳንዱን skill፣ እነዚህን ስምንቱን skill ኦች እናንተ የምትማሩበትን ቀን ሰዓት መወሰን፣ team leader ኦቻችሁንም ደግሞ የምታሰለጥኑበትን ቀንና ሰዓት ወስናችሁ እንግዲህ ክህሎት በማዳበር የ organization ኣችሁን ትልቅ የሆነ ውጤት እንደምታመጡ አምናለሁ። ወደ ሶስተኛው ልሂድ። ሶስተኛው ስትራቴጂ ነው። Okay, mindset ኣችንን ቀየርን። የመጀመሪያው mindset ቀየርን። ሁለተኛ ክህሎታችንን አሳደግን፣ የእኛንም የ team ኣችንን። ሶስተኛ ደግሞ ስትራቴጂ ሊኖረን ይገባል። ስትራቴጂ ለምንድን ነው ሊኖረን የሚገባው? ለምሳሌ አንድ ሰው ከአዲስ አበባ አዳማ መሄድ ቢፈልግና ከአዲስ አበባ አዳማ የሚወስደውን መንገድ ካላወቀ አዳማ መቼም ሊደርስ አይችልም። ስትራቴጂ ማለት ከአንድ ቦታ ተነስተን ወደ ሌላ ቦታ ለመሄድ መንገዱን ማወቅ፣ በየትኛው መንገድ ሄደን እዛ ቦታ እንደምንደርስ ማወቅ ነው። ስለዚህ ስትራቴጂ ሊኖረን ይገባል። በዛ ስትራቴጂ ስለሆነ የምንፈልገውን ግብ የምናሳካው ማለት ነው። So ስትራቴጂ ደግሞ በምን በምን ዘርፎች ላይ ሊኖረን ይገባል? በደንብ ከኔ ጋር እናያለን። ዘጠኝ ነገሮችን ማለት ነው። በዘጠኝ ነገሮች ላይ ስትራቴጂ ሊኖረን ይገባል። የመጀመሪያውና ትልቁ ሊኖረን የሚገባው ስትራቴጂ ምንድን ነው? Customer acquisition ነው። Customer ኦችን ወይንም ደግሞ አዳዲስ ሰዎችን ወደ organization ኣችን ሊያመጡ የሚችሉ ምን አይነት ስትራቴጂዎችን ነድፈናል? አዳዲስ ሰዎች ከ IBO ዎቹ ውጭ አዲስ join ያላደረገ ሰው ወይም ይህንን opportunity ያላገኙ ሰዎች ይህንን opportunity የሚያገኙበት ምን አይነት platform አለ? Team ኣችሁ ላይ የተቀረጸ ምን አይነት customer ኦችን ወደ እናንተ organization የሚያመጣ create ያደረጋችሁት ያዘጋጃችሁት platform አለ? ይሄ በጣም matter ያደርጋል። ስለዚህ customer acquisition አለኝ ወይ ብላችሁ check ማድረግ ያስፈልጋል። ለምሳሌ team time platform ሊሆን ይችላል፣ ወይንም ደግሞ የእርዳታ ድርጅቶችን ሄዶ መጎብኘት ሊሆን ይችላል። Social media ን master በማድረግ በ social media platform ኦች ሊሆን ይችላል። ብቻ ብዙ አሉ፣ check ብታደርጉ ማለት ነው።
Idea ግን ምንድነው? Customer ኦችን ወደ እኔ የሚያመጣ ምን አይነት create ያደረግኩት platform አለ፣ እሱ ያስፈልገናል። So የመጀመሪያው customer acquisition ነው ማለት ነው። እሱም በደንብ አድርገን አይተናል። Customer ኦች ወደኛ organization እንዴት ነው የሚመጡት? እነሱን ደግሞ ወደኛ organization የምናመጣበት ደግሞ ምን አይነት platform create አድርገንላቸዋል? እሱ በጣም matter የሚያደርግ ነገር ነው የመጀመሪያው። ሁለተኛው ደግሞ ምንድነው? Customer onboarding። Okay፣ ወደ organization ኣችን ከመጡ በኋላ ደግሞ እነዚህ ሰዎች ምን አይነት create የተደረገላቸው platform አለ ለእነዚህ customer ኦች? ይህም በጣም matter የሚያደርግ ነገር ነው። አሁን ለምሳሌ የ organization ላይ create ያደረኩት platform ምንድን ነው? አንድ customer which is ወዲያውኑ join እንዳደረገ within 24 hours package training መውሰድ መቻል አለበት። ለምን? ይህ ሰው ከተመዘገበ በኋላ ሄዶ ቤተሰብ ማውራቱ አይቀርም፣ ወይንም ደግሞ ጓደኞቹ የሆነ ሰው ማማከሩ አይቀርም። ስለዚህ በሚያማክርበት ሰዓት ላይ positive የሆነ ምላሽ ላይሰጡት ይችላሉ ስለጀመረው ነገር። ስለዚህ እሱን ነገር ለማስተካከል ይሄ የገዛው product የምርም ትልቅ influence እንደሚፈጥርለት ለማረጋገጥ ወዲያውኑ at least powerful process ላይ vision ወይንም ደግሞ ራዕይ ስልጠናን ቶሎ እንዲወስድ አደርገዋለሁ። እኔ team ኤ ላይ create ያደረኩት አንደኛው culture ይሄ ነው። ልክ ይህንንና ይህንን የመሳሰሉ platform ኦችን create ማድረግ ያስፈልጋል። Getting started በአግባቡ ከመስጠት ጀምሮ ማለት ነው። ሶስተኛው ምንድነው? Distributor acquisition። Distributors እንዴት ነው የምታገኙት? Customer ማለት የተመዘገበ አንድ IBO ነው። Distributor ማለት ደግሞ ምንድነው? Customer ኣችሁ downline ሲያፈራ ያ የተመዘገበው ሰውዬ ሌላ ተጨማሪ አንድ ሰው በ organization ኑ ላይ joining ሲኖረው እሱ ሰውዬ distributor ይባላል። Distributor acquisitions ምን አይነት create ያደረጋችሁት platform አለ? እዚህ ላይ ትልቁን ሚና የሚጫወተው getting started ነው። Distributor organization ኣችሁ ላይ የምትፈልጉ ከሆነ getting started በቆንጆ መልኩ መስጠት ያስፈልጋል። Getting started ላይ ቢዝነሱ እንዴት መስራት እንዳለበት know-how ሊኖረው ይገባል። አራተኛ distributor onboarding። Okay፣ ያ ሰውዬ distributor ሆነ። Distributor ከሆነ በኋላ ደግሞ ምን አይነት platform ኦች አሉት? ወደ ቀጣዩ step የሚያሻግረው ምን የተዘረጋ platform አለ organization ኣችሁ ላይ? ያ downline ያፈራው leader ኣችሁ ሌላ downline እንዲያፈራ distributor onboarding ላይ ምን አይነት ስራ እየሰራችሁ ነው? ይሄም ስትራቴጂ ያስፈልገዋል። አምስተኛው core rank ነው። ገና እንደጀመሩ እነዚህ ሰዎች customer trainee ናቸው። Distributor onboarding ላይ ነው ያ ሰው ያለው። ወደ core rank፣ ወደ MT፣ ወደ TT፣ ወደ NTB፣ IBB፣ GB እያለ እስከ Alpha Legend ድረስ ሊያደርስ የሚችል ምን አይነት ስትራቴጂ አለ organization ኣችሁ ላይ? ለእናንተም ለ team ኣችሁ ይህን ያክል organization በዚህ ሰዓት እዚህ rank ላይ መሆን መቻል አለበት ብላችሁ create ያደረጋችሁት ምን አይነት ስትራቴጂ አለ? Team leader ኦቻችሁ rank የሚቀይሩበት፣ core rank ላይ የሚወጡበት ምን አይነት ስትራቴጂ አለ? ምን አይነት culture አለ? ይሄ matter ያደርጋል። ሌላኛው ስድስተኛው ነው event promotion። Event እንዴት ነው promote የምታደርጉት? ምን አይነት ስትራቴጂዎችን ነው የምትጠቀሙት? ፖስተር ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ በ call conference meeting፣ በ voice chat meeting ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በ infographics። ምን አይነት ስትራቴጂ ነው እናንተ organization ላይ ያለው? ይሄም በጣም matter ያደርጋል ማለት ነው ስትራቴጂ ላይ። ሌላኛው ምንድን ነው? Leaders development። መሪዎች እንዴት ነው እየፈጠራችሁ ያላችሁት? Specially ደግሞ top leader ኦች መሪዎችን የምትፈጥሩበት ስትራቴጂ ያስፈልጋችኋል create የተደረገ። ምክንያቱም ባላችሁ መሪ ልክ ነው ገቢያችሁም success ኣችሁም organization ኣችሁም የሚያድገው። ስለዚህ leaders development strategy ያስፈልጋል ማለት ነው። ስምንተኛው influencer development ነው። Organization ኣችሁ ላይ influence የሚፈጥሩ፣ ተጽዕኖ የሚያሳድሩ፣ በ bonus፣ በ rank፣ በ achievement ሊሆን ይችላል። እነዚህን ሰዎች create የምታደርጉበት ምን አይነት ስትራቴጂ አላችሁ? የመጨረሻው ደግሞ ዘጠነኛው ምንድን ነው? Superstar development። Superstar ኦችን create የምታደርጉበት team ኣችሁ ላይ። Superstar ማለት የሚባዙ መሪዎች ማለት ነው። Best recruiter ኦች የሆኑ፣ minimum of ከ10 በላይ ሰው recruit የሚያደርጉ በአንድ ወር ውስጥ፣ ከዛም በተጨማሪ core rank ላይ የሚገኙ leader የሆኑ፣ influencer የሆኑ፣ ለኢንዱስትሪው ምሳሌ የሚሆኑ፣ ለ company ው ምሳሌ የሚሆኑ rockstar ኦችን create የምታደርጉበት ምን አይነት platform አላችሁ? የመጀመሪያው እናንተ፣ ሁለተኛ ደግሞ organization ኣችሁ። So በ network marketing business ላይ ስኬታማ ለመሆን እነዚህን ሶስት ነገሮች በደንብ መያዝ ያስፈልጋል ማለት ነው። How to be successful in network marketing business፣ የመጀመሪያውና ትልቁ ነገር mindset ኣችን በደንብ መስተካከል መቻል አለበት።
ሁለተኛው skill ወይንም ደግሞ ክህሎት ማዳበር መቻል አለብን። ሶስተኛውና የመጨረሻው ደግሞ ስትራቴጂ ሊኖረን ይገባል። መንገዱን ማወቅ መቻል አለብን ማለት ነው። ሶስቱ ነገሮች በደንብ አድርገን የምናዳብርና የምንሰራባቸው ከሆነ በ network marketing business ትልቅ የሆነ ውጤት እናመጣለን ማለት ነው። ውብ ዛሬ ውብ አሁን ተመኘው። መልካም ቀን ይሆንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።